ዮሐንስ ያሳይ ዘንድ የጻፈው መጽሐፍ ነው። ግን ያሳይ ዘንድ መጀመሪያ ምን ማድረግ ነበረበት? ራሱ ማየት ነበረበት። ካየ በኋላ ነው ሌሎች ያዩ ዘንድ ምን ያደረገው? የመሰከረው። ማየት፣ መመስከር፣ መጽናት የሚለው ጽንሰ ሐሳቦች ደግሞ በራእይ መጽሐፍ ውስጥ ከመጀመሪያ እስከ መጨረሻ ድረስ በቃላትም ድግግሞሽ በሐሳብ ፍሰትም በጣም ብዙ የምናያቸው ቃላት ናቸው። ለምሳሌ ለመጥቀስ see እንግሊዘኛው see SEE፣ saw past ኡ፣ look looked የሚሉት ቃላት ለ77 ያክል ጊዜ 77 ጊዜዎች ተጠቅሰዋል። እነዚህ ቃሎቹ በጥሬ ማለት ነው። በሐሳብ ግን በጣም በተደጋጋሚ ታያቸዋላችሁ። Testimony፣ testify፣ witness የሚሉትን ቃላት ለ17 ጊዜ ያክል ተጠቅሰዋል። እነዚህ በቃላት ደረጃ የተጠቀሱ ናቸው፣ ግን ደግሞ በሐሳብ በጣም ብዙ ታገኟቸዋላችሁ። Endure፣ patience የሚሉ ቃላት እንደዚሁ ከ7 ጊዜ በላይ ተጠቅሰዋል እና እነዚህን ስትመለከቱ ፍሰት ያላቸው መጽሐፍ ሆነው ትመለከታላችሁ። እነዚህኑ ቃላት ናቸው እንግዲህ ለዚህ ጉባኤ እንደ ኃይለ ቃል የወሰድነው፣ እንደ action verbs የወሰድነው። እናያለን፣ እንመሰክራለን፣ እንጸናለን። እስቲ እንበለው። እሺ፣ እሺ። እነዚህን ነው ለማድረግ የምንሞክረው። ታዲያ ታማኝ ምስክር ምን ያደርጋል ከተባለ የታመኑ ምስክሮች ያያሉ፣ ይመሰክራሉ፣ ይጸናሉ ሆነው እናገኛቸዋለን። እነዚህን ሶስት ነገሮች ለማብራራት ሞክራለሁ። እነዚህን ሶስት ነገሮች ለማብራራት ሞክራለሁ። ጸሎቴ እንድናይ፣ እንድንመሰክር፣ እንድንጸና ነው። የመጀመሪያው ማየት ነው። ማየት የመጀመሪያው ለመመልከት የምንሞክረው ማየት የሚለውን ነው። ለምን? Logically ማየት ለመመስከር ቅድመ ሁኔታ ነው። ለመመስከር ቅድመ ሁኔታ ነው። ምክንያቱም ምስክር ሊኮን የሚቻለው ሰው ሲያይ ነው። በዮሐንስ ራእይ መጽሐፍ ውስጥ ዮሐንስ ስለ ማየት መናገር የሚጀምረው የመጀመሪያዎቹ ቁጥሮች ላይ ነው። ማየት የሚለውን መናገር የሚጀምረው ምዕራፍ 1 ከቁጥር 1 እስከ 2 ያለውን አሁንም ደግመን እናንብብ። እንደዚህ ይላል፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ ምን አለ? መሰከረ ይላል። እዚህ ቦታ ላይ ስለ ማየት የሚናገሩ ቃላት ከቆጠራችሁ አምስት ናቸው። ያሳይ ዘንድ ለኢየሱስ ክርስቶስ የሰጠውን መገለጥ ራእይ እንደማለት ነው። የሰጠውን አሁንም ማሳየት የሚናገር ቃል ነው። በእርሱም የተገለጠው ይህ ነው። የተገለጠው ለማሳየት የተገለጠው ሶስተኛው ቃል እሱ ነው። ኢየሱስ በመልአኩ ልከው ለባሪያው ለዮሐንስ ምን አደረገው? አመለከተው። አራት። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ምን አለ? መሰከረ። አምስት ማየት ትመለከታላችሁ። አምስት ማየቶች ግን በአምስት አካላት ቅብብሎሽ ውስጥ ነው የምታዩት። እግዚአብሔር፣ ቀጥሎ በኢየሱስ ክርስቶስ የተገለጠው፣ ቀጥሎ ለመልአኩ ገለጠው፣ ቀጥሎ መልአኩ ለዮሐንስ አሳየው፣ ከዛስ ዮሐንስ ለባሪያዎቹ ያሳይ ዘንድ ጻፈው። አምስት ቅብብሎሽ ነው ያለው። የዚህ ሁሉ ቅብብሎሽ ሁሉ ግን ዓላማው ምንድን ነው ሲባል እግዚአብሔር ለባሪያዎቹ ማሳየት የፈለገው ነገር ስለነበረ ነው። ለባሪያዎቹ ያሳይ ዘንድ፣ በዛ ዘመን ለነበሩ ለቤተ ክርስቲያን አገልጋዮች ያሳይ ዘንድ፣ ለክርስቲያኖች ያሳይ ዘንድ። ያንን ሐሳብ ነው እንግዲህ ለኢቫሱ ተማሪዎች እግዚአብሔር አሁንም ማሳየት የፈለገ የሚመስለን። ዮሐንስ ያሳይ ዘንድ የጻፈው መጽሐፍ ነው። ግን ያሳይ ዘንድ መጀመሪያ ምን ማድረግ ነበረበት? ራሱ ማየት ነበረበት። ካየ በኋላ ነው ሌሎች ያዩ ዘንድ ምን ያደረገው? የመሰከረው። በጣም ወሳኝ ነገር ነው። ይህ የእግዚአብሔር ዓላማ ማለትም መጽሐፉ የተጻፈበት ዓላማ ባሪያዎቹን ያዩ ዘንድ እንደሆነ እንዲሁ በመጽሐፉ መጨረሻም ክፍል ላይ እናገኘዋለን። ዓላማውን የምናገኘው አሁንም መጨረሻም ላይ ታገኙታላችሁ። ምዕራፍ 22 ቁጥር 6 ላይ እንደዚህ ይላል፣ እርሱም እነዚህ ቃሎች የታመኑና እውነተኛዎች ናቸው። የነቢያትን መናፍስ ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ ይላል። ለባሪያዎቹ እንዲያሳይ መልአኩን ሰደደ። እግዚአብሔር ያሳይ ዘንድ ነው። ይሄ መጽሐፍ ስለ ማየት ነው። By the way አየሁ ነው የሚለው። በኋላም ተመልሼ ስመጣ ማሳያችሁ እሱ ነው። አየሁ፣ ሰማሁ፣ አየሁ፣ ሰማሁ ነው የሚለው። እግዚአብሔር ያሳየን። እይታ ማለት ግን ምን ማለት ነው? ይህን define እናድርገው። እይታ ማለት ምን ማለት ነው? ማየት ማለት ምን ማለት ነው? ወይም መንፈሳዊ እይታ ብለን define እናድርገው ከሌላው ለመለየት። መንፈሳዊ እይታ ማለት ማንኛውንም ነገር በየትኛውም ወቅትና ሁኔታ ስናይ እግዚአብሔር እንደሚያየው ማየት ነው። By the way ሌላ perspective አለ። የምናየው ነገር ሁሉ ሌላ perspective አለው። እኛ ከምናይበት በላይ የሆነ፣ እኛ ከምናየው ጥልቀት በላይ ጥልቅ የሆነ ሌላ እይታ አለ። ዓለም የሚታይበት ሌላ እይታ አለ። ምን አይነት እይታ ነው? እግዚአብሔር የሚያይበት እይታ ነው። እግዚአብሔር የሚያይበት እይታ ነው። I think ይሰማል፣ መጨረሻ ላይ ይሰማል አይደል? በጣም እንደውም ይሄ ሳይሻል ብዙ ነገሮች ስናይ፣ በአይናችን ስናይ፣ በስጋ አይናችን ስናይ በአብዛኛው አታላይ ናቸው። ለምን? በጣም ውስኖች ስለሆነ ማይታይ ነገር አለ። ሁላችን ማይታይ ነገር አለ። ለእኛ ለክርስቲያኖች ታዲያ ነገሮቹ ሁሉ በንጽረት የምንመለከትበት የሆነ የእግዚአብሔር መነጽር ያስፈልገናል። በኋላ የእግዚአብሔር መነጽር ያስፈልገናል። ይህ ትንሽ ለመንካት ያክል ለምሳሌ ሁሉ ነገር በ social media እንደምናየው እንዳልሆነ መቼም የተረዳችሁ ይመስለኛል አይደል? ሁሉ ነገር በ social media፣ ሁሉ ነገር በፌስቡክ ላይ እንደምታዩት እንዳልሆነ የገባችሁ ይመስለኛል። ሰው ሁሉ ፌስቡክ ላይ የሚያደርጋቸው ፎቶዎች እና እውነታው ትንሽ የተለያየ እንደሆነ የጠረጠራችሁ ይመስለኛል። እሱ ብቻ አይደለም። ሁሉ ነገር በ mainstream media እንደምታዩት ግን እንዳልሆነ ታውቃላችሁ። በጣም ብዙ የተሸፋፈኑ ነገሮች ስላሉ፣ ከዚያም አልፎ አሁን እንኳን ቁጭ ብለን እዚህ እያየነው ካለው ነገር በስተጀርባ ሌላ ትልቅ ነገር ማይታየን ነገር እንዳለ ትገነዘቡ ይመስለኛል። በጣም ብዙ ማናያቸው ነገሮች አሉ በስጋ። ትንሽ ስለማየት ገፋ አድርገን ገፋ ለማድረግ እንሞክር። ለማየት ብርሃን ያስፈልገናል። ሁላችሁ እንደምታውቁት አሁን እንኳን ሁላችንም እያየን ያለነው የምናየው ወይም እያየን ያለነው የምናየውን ነገር የምናየው ምን ስላለ ነው? ብርሃን ስላለ ነው። ብርሃን ደግሞ በእኛ ቁጥጥር ስር ያለ ነገር ሳይሆን ስጦታ እንደሆነ እንገነዘባለን አይደል? እስቲ ያወጣት ፀሐይ ዛሬ ያወጣት ሰው አለ? እሺ፣ አንዳንድ ሰው እጁን ሊያወጣ እየሰማችሁ፣ ፀሐይን ያወጣት ሰው የለም። ፀሐይ ስለወጣችልን ነው እያየን ያለ። ሆኖም ግን ብርሃን መኖሩ ብቻ እንድናይ አያደርግም። ብርሃን ስላለ አየን ማለት አይደለም። ይልቁንስ ለማየት የግድ አይኖች መከፈት አለባቸው። አይን መከፈት ደግሞ voluntary action ነው፣ በፈቃድ የምናደርገው። ስለዚህ ከዚህ የምንረዳው ማየት የሁለት ነገሮች combination ነው፣ የሁለት ነገሮች ውህደት ነው። አንደኛ የብርሃን መኖር፣ ሁለተኛ የአይን መከፈት። ብርሃን ስጦታ ነው፣ አይን መከፈት የኛ action ነው። ልክ እንደዚሁ መንፈሳዊ እይታ ሁለት ነገሮች አሉት። የሁለት ነገሮች ውህድ። መንፈሳዊ እይታ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ቅድም ለዛ ነው ምዕራፍ 1 ላይ ቁጥር 1 እግዚአብሔር የሰጠው የሚለውን ሐረግ ያየነው። ለዮሐንስ እንዲያይ የሰጠው ማን ነው? እግዚአብሔር። እግዚአብሔር የሰጠው። ይህ ብቻ ሳይሆን ምዕራፍ 1 ላይ ብቻ ሳይሆን ከምዕራፍ 1 ጀምሮ ወደ ታች ስትመለከቱ በአጠቃላይ ሰማያዊ አካላት actively ሲሰሩ ትመለከታላችሁ።
ዮሐንስን ለማሳየት ለምሳሌ እግዚአብሔር አሳየኝ ይላል ዮሐንስ። ኢየሱስ ክርስቶስ ራሱ ተናገረኝ፣ አሳየኝ ይላል። በኋላ እንመለከተዋለን። የእግዚአብሔር ዙፋንን ከበው ያሉ እንስሳቶቹ ምን አደረጉ? አሳዩኝ። እሱ ብቻ አይደለም፣ መልአኩ ምን አደረገኝ ይላል? አሳየኝ፣ ተናገረኝ። ስለዚህ ለዮሐንስ እይታን የሰጠው ማን ነው? እግዚአብሔር። እይታ የሚኖረው የእግዚአብሔር ስጦታ ስለሆነ። ሌላው ግን መንፈሳዊ እይታ የሚያየውን ሰው active ተሳትፎ ይፈልጋል። የአይን መክፈት ይፈልጋል። የእኛን action ይፈልጋል። ሁለተኛው መመስከር ነው። መመስከር፣ ማየት። እስቲ ማየት በሉ። ሁለተኛው ምንድን ነው? ምን ማለት ነው መመስከር? ሁለተኛው የታማኝ ምስክር ዋናው ተግባር መመስከር ነው። መመስከር የሚለው ቃል በዚህ ዘመን ያለን ክርስቲያኖች አጥብበነው መመስከር ማለት ወንጌልን ለማያምኑት ሰዎች ማብሰር ብቻ እንደሆነ የደመደምን ይመስለናል። ነገር ግን ወንጌልን መስበክ የመመስከር አካል ነው እንጂ መመስከር ማለት ወንጌልን ለሰዎች ማካፈል ብቻ ማለት አይደለም። መመስከር ከራእይ መጽሐፍ ፍሰት ውስጥ የምናየው መመስከር ማለት የእግዚአብሔርን እውነት አታላይ በሆነች ዓለም ውስጥ እስከ ሞት ድረስ በመታመን መናገርና መኖር ነው። ይህን አብራራዋለሁ። ኖቱን ስለምንሰጣችሁ በጣም እንትን አትበሉ፣ በደንብ ስሙኝ። መመስከር ማለት የእግዚአብሔርን እውነት አታላይ በሆነች ዓለም ውስጥ እስከ ሞት ድረስ በመታመን መናገርና መኖር ነው። እዚህ ውስጥ አራት ትርጉሞችን እናያለን። የመጀመሪያው ከዚህ ትርጉም ውስጥ አራት ዋና ዋና ሀሳቦች ውስጥ እናያለን። አንደኛው ምስክርነት የቆመበት ቅድመ እሳቤ ወይም assumption ራሱ የምንኖርበት ዓለም የወደቀች ዓለም ናት የሚል ነው። ቅድመ እሳቤው ራሱ የወደቀ ዓለም ውስጥ ነው የምንኖረው። እንደሚታወቀው ይህች ዓለም ለጊዜውም ቢሆን በጨለማው ዓለም ገዢ ቁጥጥር ውስጥ ናት። የዚህ ዓለም ገዢ ደግሞ ዋናው መሳሪያው ምንድን ነው ሲባል ማታለል ነው፣ deception ነው። ስለዚህ ምስክርነት በዚህ deceptive ዓለም ውስጥ፣ በዚህ አታላይ ዓለም ውስጥ የሚደረግ ነገር ነው። Assumption ኑ እቺ ዓለም deceptive ናት የሚል ነው። ሁለተኛው የምንመሰክረው የእግዚአብሔርን እውነት ነው። ምስክር ተብለው ከተጠቀሱት መካከል ዮሐንስ ምን እንደመሰከረ ሲነግረን እንደዚህ ይላል። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ ይላል። ዮሐንስ የመሰከረው ሶስት ነገሮች ነው፣ ሶስት እውነቶች ነው። ምንድን ነው? የእግዚአብሔርን ቃል ነው የመሰከረው፣ የእግዚአብሔር እውነት ቃሉ ስለሆነ። ሁለተኛው የኢየሱስ ክርስቶስን ምስክርነት ነው የመሰከረው ይላል። ምን ማለት ነው? ኢየሱስ ክርስቶስ ያደረገውና ያስተማረውን ነው የመሰከረው። ሶስተኛ ያየውን ነው የመሰከረው። እነዚህ ሶስት ነገሮች ወሳኝ ናቸው። የእግዚአብሔር እውነት ምንድን ነው ሲባል ቃሉ ነው። የእግዚአብሔር እውነት ምንድን ነው? ኢየሱስ ክርስቶስ ያደረገውና ያስተማረው ነው። የእግዚአብሔር እውነት ምንድን ነው? እግዚአብሔር ያሳየን ነገር ነው። ሶስተኛው መመስከር በመናገርና በድርጊት የሚገለጥ ነው። መናገር ብቻ አይደለም መመስከር፣ መኖርም መመስከር ነው። አራተኛው መመስከር እስከ ሞት መታመንን ይጠይቃል። ለምን? የምስክር ሕይወት ከሚኖርበት ዓለም ጋር የተቃርኖ ጉድኝት አለው። ሁል ጊዜ ከዚህ ዓለም ጋር በተቃራኒው ነው የሚኖረው። ለምን? አታላይ የሆነች ዓለም ስለሆነች፣ ውሸታም የሆነች ዓለም ስለሆነች እውነትን ይዞ ሲመጣ ሁል ጊዜ confrontation ይገጥመዋል። ሁል ጊዜ ግጭት ይገጥመዋል። ለዛ ነው በግጭት ውስጥ የምንኖረው። ለዛ ነው ስደት የሚባለው ነገር ቤተ ክርስቲያን ላይ የሚነሳው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 እንደዚህ ይላል፣ እግዚአብሔርን እየመሰሉ የሚወዱ ይሰደዳሉ ይለናል። በዚሁ ስለ ሶስተኛው ነገር እንመልከት፣ መጽናት። የመጀመሪያው ምንድን ነው ብያለሁ? ሁለተኛውስ? ሶስተኛውስ? እናንተ በጣም ጎበዝ ተማሪዎች ናችሁ። ገና ስንጀምር እነዚህ ሶስት ቃላት በጣም የተሰናሰሉ እንደሆኑ ተመልክተናል። ይሄ ከመሳይ የሰማሁት ቃል ነው። የተሰናሰሉ ናቸው። ምክንያቱም ማየት ለመመስከር ቅድመ ሁኔታ እንደሆነ ለማየት ሞክረናል። የምንመሰክረው ደግሞ የእግዚአብሔርን እውነት እርሱም ያየነውን እንደሆነ ተመልክተናል። እንዲሁም መመስከር ሊያሰድደን እንደሚችልም ተመልክተናል። በዚህ ውስጥ ደግሞ መጽናት ያስፈልጋል ማለት ነው።
ዮሐንስ ለዛ ነው ስለ መጽናት አሁንም ምዕራፍ 1 ላይ የሚናገረው። እንደዚህ ይላል፣ እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ይለናል። ራሱን ሲያብራራ ማለት ነው። ምንን እካፈላለሁ? መከራውን እካፈላለሁ፣ መንግስቱን እካፈላለሁ፣ ከዛስ ትዕግስቱን ደግሞ እካፈላለሁ። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ይለናል። ዮሐንስ በግልጽ የሚናገረው በመመስከሩ ምክንያት ፍጥሞ የሚባል ደሴት ውስጥ ምን ነበረ? እስረኛ ነበር። By the way ፍጥሞ resort beach ነገር አይደለም። ለሪዞርት አይደለም የሄደው፣ ታስሮ ነው የሄደው። ስለዚህ በመከራ ውስጥ ነበር። በምን ምክንያት? በመመስከሩም ምክንያት። በዚህ ወደ ማጠቃለያ ሀሳባችን እንሂድ። ቶሎ ብዬ ለማጠቃለል ሞክራለሁ። ሁለተኛውን ክፍል እናነብና ከዛ በኋላ ትንሽ ነገር ተነጋግረን እንቀመጣለን። አንዴ እንቁም እንዴ? ምን ይመስላችኋል? ሁለተኛውን ክፍል ለማንበብ አንዴ። አሁን ደግሞ ምዕራፍ 1 ከቁጥር 12 እስከ 20 እናነባለን። ከዚህ በፊት ያየነው ከ1 እስከ 9 ነው። አሁን ከ12 እስከ 20 እናነባለን። እንደዚህ ይላል። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱንና የራሱን ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው እኔ ነኝ፣ ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። እንዲህ ያየኸውን አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። እግዚአብሔር ይመስገን። ቁጭ ትላላችሁ። እሺ፣ ዘመናችን ባፈራቸው ቴክኖሎጂዎች ተጠቅመን የተለያዩ ነገሮች እንመለከታለን። የተለያዩ ነገሮች እንመለከታለን። Okay። ዮሐንስ ምዕራፍ 1ን ሲጀምር እግዚአብሔር ያሳየው ጀመር። By the way መዓት ነገሮችን ተመልክቷል። የመጀመሪያ ግን ያየው የሰው ልጅ የሚመስለውን ነው። በምን ሀሳብ ነው የምንነጋገረው ታዲያ? የመጀመሪያ እይታ፣ የክርስቲያን የመጀመሪያው እይታው ምንድን ነው በሚል ነው። ስለዚህ በዘመናችን በጣም ብዙ መመልከቻ መሳሪያዎች አሉ። ለምሳሌ ቴሌስኮፕ ሲባል ሰምታችኋል። ቴሌስኮፕ ሩቅ ያሉ በአይን ያልታዩ አካላትን አቅርቦ የሚያሳይ ሲሆን የቃሉ ውቅር ደግሞ tele ና scope የሚል ነው። Tele ማለት ሩቅ ማለት ነው። ቴሌፎን የመጣው ለዛ ነው። Phone ድምፅ ነው። ሩቅ ያለ ድምፅ መስሚያ ማለት ነው ቴሌፎን። Scope ማለት ግን አጠንቅቆ ማየት፣ በጥንቃቄ ማየት ማለት ነው። ስለዚህ ቴሌስኮፕ ማለት ሩቅ ያለን ነገር ማያ ነው። እንዲሁም ማይክሮስኮፕ ሲባል ሰምታችኋል። የባዮሎጂ ተማሪዎች ትኖራላችሁ። እሱን ነው ስታደርጉ የምትውሉት። ጥቃቅን የሆኑ ነገሮችን ለማየት የምንጠቀምበት መጽሐፍ ነው። የቃሉ ውቅር ምንድን ነው? Micro እና scope የሚሉ ናቸው። Micro ማለት ደቃቅ ማለት ነው። Okay፣ ፊዚክስ engineering የተማራችሁ ደግሞ micro ማለት ምን ማለት ነው? 10 the power of -6 ማለት ነው። Scope ማለት አሁንም ግን ጠንቅቆ ማየት ማለት ነው። እንዲሁ endoscope ሲባል ሰምታችኋል። Endoscope ማለት ደግሞ የውስጥ የሆኑ የሰውነት አካላትን ለማየት የምንጠቀምበት መሳሪያ ነው። የቃሉ ውቅር ደግሞ የተሰራው በምንድን ነው? Endo እና scope በሚል ነው። Endo ማለት ውስጥ ማለት ነው። Scope ማለት አሁንም ማየት ማለት ነው። እነዚህ ሁሉ መሳሪያዎች በአጠቃላይ ውስን ናቸው። ታዲያ ሁሉን የምናይበት universal የሆነ ነገር መመልከት የሚያስችለን መሳሪያ ይኖር ይሆን? ምን ማለት ነው? የመንፈሱን፣ የስጋውን፣ ስውሩን፣ ግልጹን፣ ማህበራዊ ጉዳዩን፣ ፖለቲካውን፣ ኢኮኖሚውን፣ በአጠቃላይ universe ን የምናይበት scope ማለት ነው። እንደው ለማብራራት፣ እንደው ለማሳየት universal scope ይሄን ባይመስልም ይሄን ነገር ማለት ነው። ፖለቲካውን፣ ኢኮኖሚውን፣ ማህበራዊ ህይወቱን፣ ዩኒቨርሲቲውን፣ department ኣችሁን ሁሉ የሚታይበት መነጽር ምን ይሆን? Universal scope አለ ወይ? እኔ አሁን ላሳያችሁ የምፈልገው ዮሐንስ መጀመሪያ ያየው universal scope ነው። ኢየሱስ ክርስቶስ ሁሉን የምናይበት universal scope ነው። ይሄ ቪዲዮ መውጣት የለበትም፣ ስቀልድ ነው። መነጽር አድርጌ ማለት ነው። እሺ፣ ኢየሱስ ክርስቶስ universal scope ነው። ዮሐንስ በዚህ መጽሐፍ ውስጥ ያላየው ነገር አለ ማለት አይቻልም። በሮማ አገዛዝ ውስጥ የነበረውን የማህበረሰቡን ጉዳይ፣ የፖለቲካውን ጉዳይ፣ የኢኮኖሚውን ጉዳይ፣ ሃይማኖታዊ ጉዳይ፣ ባህላዊ የሆኑ ጉዳዮችን እንዲሁም የሰው ልጅ እጣ ፈንታን ሁሉ የተመለከተበት መጽሐፍ ነው። ይህን ሁሉ ግን መመልከት የሚጀምረው መጀመሪያ universal scope ኡን አድርጎ ነው። Universal scope ኡ ማን ነው? ምዕራፍ 1 ከቁጥር 12 እስከ 20 የታየው ኢየሱስ ክርስቶስ ራሱ ነው። በነገራችን ላይ ከላይ እንደገለጽነው ዮሐንስ ራእይ በዋናነት የኢየሱስ የራሱ መገለጥ ነው። የኢየሱስ ራእይ ነው። Universal scope ውስጥ የምናያቸው ሁለት ነገሮችን አንስቼ ጨርሳለሁ። በጣም እንድትይዙት ከመፈለጌ የተነሳ ሁለቱ የ universe scope lens ኦች ምንድን ናቸው ብለን ለማየት እንሞክራለን። አሁን ይሄ ሌንስ ነገር አለው አይደለም? ይሄኛውና ይሄኛው ሁለት ነገሮች ለማሳየት እንሞክራለን። የመጀመሪያው የ universe scope lens ምንድን ነው ሲባል ኢየሱስ ክርስቶስ አዳኝና ጌታ ነው የሚል ነው። ኢየሱስ ክርስቶስ አዳኝና ጌታ ነው። እስቲ በሉት፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ በሉ፣ አዳኝና ጌታ ነው። ይህን ከየት አገኘኸው ካላችሁ ዮሐንስ የመጀመሪያው እይታ የሚጀምረው ቁጥር 13 ላይ ነው። የሰው ልጅ የሚመስለውን አየሁት ብሎ፣ የሰው ልጅ የሚመስለውን አየሁት። ይህ አገላለጽ ደግሞ በብሉይ ኪዳን መሲሁን ለማመልከት የሚውል ነው እና ዮሐንስ ያየው ደግሞ መሲሁ እንደሆነ ግልጽ የሚያደርግልን ምዕራፍ 1 ቁጥር 14ን ስናነብ ነው። ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ፣ ዓይኖቹም እንደ እሳት ነበልባል ነበሩ ይለናል። ይህ ገላጭ ምስል ዳንኤል ምዕራፍ 7 ከቁጥር 9 እስከ 13 ለመሲሁ የዋለ ቃል ነው። ስለዚህ ይህንን ምንባብ ለሚያውቁ የአይሁድ ዳራ፣ የአይሁድ background ለነበራቸው ቅዱሳን ዮሐንስ እያየ ያለው መሲሁን እንደገለጠ እንደሆነ የበለጠ ግልጽ ይሆንልናል። ዮሐንስ በዚህ በመጀመሪያው ራእዩ የኢየሱስ ክርስቶስን ሁለት ሚናዎች ይመለከታል። አንደኛው ሚናው ያለቀ የክህነት ስራውን ነው የሚመለከተው። ኢየሱስን ሲያይ፣ universe scope ያለውን ኢየሱስን ሲያይ፣ የመጀመሪያው እይታ የማዕከላዊ እይታ የሆነው ኢየሱስ ክርስቶስን ሲያይ ያለቀው የክህነት ስራ ነው የታየው። እንዴት አልክ ካላችሁ ያለቀ የክህነት ስራውን ያየው ምዕራፍ 1 ቁጥር 13 ላይ ነው። እንደዚህ ይላል፣ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ፣ እርሱም እስከ እግሩ ድረስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር ይለናል። አሁንም ይህ አይነቱ አለባበስ ማለትም እስከ እግር ድረስ የሚደርስ ልብስ የማን ልብስ ነው? የካህናት ልብስ ነው በብሉይ ኪዳን። ካህናት ማን ናቸው? ካህናት ማለት ሰውና እግዚአብሔርን እንደ መካከለኛ ሆነው የሚያስታርቁ ናቸው። ዮሐንስ የክህነት ስራውን ሲያብራራ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ለወደደን ከኃጢአታችንም በደሙ ላጠበን ይላል። ማለትም ጌታችን ኢየሱስ ክርስቶስ ከኃጢአት ባርነት እንዲሁም ከኃጢአት ደሞዝ ያዳነን ነው ማለት ነው። ያዳነን ደግሞ እንደ ሌሎቹ ካህናት በእንስሳት ደም ሳይሆን በራሱ ደም ነው ይለናል። ሌላው የሚገርም የዮሐንስ አገላለጽ የሚታየው ካህን፣ አሁን እያየው ያለው ካህን የወርቅ መታጠቂያውን የታጠቀበት ቦታ ነው። ካህናት በማስተሰሪያ ስራቸው ወቅት መታጠቂያቸውን በወገባቸው ላይ ያደርጉ ነበር። ነገር ግን ሲጨርሱ መታጠቂያቸውን ወደ ደረታቸው ከፍ ያደርጉታል። እዚህም ዮሐንስ በራእዩ መሲሁ በስራ ላይ እንዳሉት ካህናት መታጠቂያውን በወገቡ ላይ ሆኖ አይታይም። ይልቁንስ ስራውን እንዳጠናቀቀና እንደጨረሰ በሚያሳይ አይነት መልኩ መታጠቂያውን በደረቱ ላይ ሆኖ እንመለከተዋለን። እግዚአብሔር ይመስገን። ዮሐንስ ይህን ራእይ በሚጽፍበት ወቅት በዘመኑ የነበሩ የሮም ቄሳሮች ቄሳር አዳኝ ነው የሚል ፕሮፓጋንዳ ለሕዝቡ በማስነገር ሕዝቦች ሁሉ ወደ ሮም አገዛዝ ውስጥ እንዲገቡ የሚያስገድዱበት ወቅት ነበር። ቄሳር አዳኝ ነው እንዲሉ ይጠበቅባቸው ነበረ ክርስቲያኖች። ዮሐንስ በዚህ ሁኔታ ውስጥ ሆኖ ሲመለከት ድነት የሚገኘው ባለቀው የመሲሁ የክህነት ስራ ውስጥ እንደሆነ እንመለከታለን። በአሁኑም በዘመናችን by the way አዳኝ ያለህ የሚሉ ድምፆች በየቦታው ይሰማሉ፣ በየዩኒቨርሲቲው ይሰማሉ። አገር ከገባችበት ሁኔታ እንዴት ትድናለች የሚል እንቆቅልሽ አለን። የሚገርመው ደግሞ እኔ አድናችኋለሁ የሚሉ ድምፆች አሉ በአሁኑም ዘመን። ነገር ግን አገርንም ይሆን ግለሰብን ከገባንበት ነገር ሁሉ ሊያድነን የሚችለው የክህነት ስራውን ጨርሶ ያለው ኢየሱስ ክርስቶስ ነው። ሁለተኛው የመሲሁ ሚና መግዛት እንደሆነ እንመለከታለን። መሲሁ በሚመጣበት ጊዜ በአይሁድ አጠባበቅ ሁሉን አሸንፎ ሁሉን ይገዛል የሚል መጠባበቅ ነበረ። ዮሐንስ ይህን አሸናፊነቱን በተመለከተ እንዲህ ይገልጽልናል። እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር ይለናል። ይህም ገለጻ ዮሐንስ በራእዩ ውስጥ መሲሁን ሲመለከት ጌታ ኢየሱስ የተገለጠበት ገላጭ ምስክር ነው። በዚህ ዘመን የነበሩ ነገስታት ራሳቸውን ከዋክብት እንደሆኑ ለማስመሰል በገንዘባቸው ላይ ሁሉ print ያደርጉ ነበረ። ከዋክብት ነን ይሉ ነበር። ዮሐንስ ግን ከከዋክብት ሁሉ የሚበልጠውን ፀሐይን ያነሳና ጌታ ኢየሱስ ክርስቶስን ፊቱ እንደ ፀሐይ ያበራ ነበር ይለናል። እግዚአብሔር አምላክ የተባረከ ይሁን። ይህንን ስዕል የሚያጠናክርልን ዮሐንስ ምዕራፍ 1 ቁጥር 5 ነው። ጌታ ኢየሱስን የምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። የነገስታት ገዢ ቄሳሮች ሳይሆኑ የነገስታት ገዢ ጌታ ኢየሱስ ነው። እዚህ ላይ ግን መሲሁ ይህን ሁሉ እያደረገ ከዚህም በኋላ ስናየው ለውጊያ በሚወጣበት ጊዜ የጦር መሳሪያው ምንድን ነው? ከአፉ የሚወጣ ቃል ብቻ ነበር። አይገርምም? በዛ ዘመን የነበሩ Romans በጣም የሚታወቁት በጦር መሳሪያቸው ነው። እዚህ ቦታ ላይ ግን ጌታ ኢየሱስ ከአፉ የሚወጣ ቃል ብቻ ነው መሳሪያው። ይሄ ምንድን ነው? ትንቢታዊ ቃል ነው። እግዚአብሔር አምላክ የተባረከ ይሁን። የመጀመሪያው universal scope እይታ ታዲያ ጌታ ኢየሱስን እንደ አዳኝና እንደ ጌታ ማየት ነው። እግዚአብሔር አምላክ የተባረከ ይሁን። ሁለተኛውን ሌንስ ተናግሬ ጨርሳለሁ። ይሄኛው ሌንስ ጌታ ኢየሱስ አዳኝና ጌታ ነው የሚል ነው። ሁለተኛው ሌንስ ምንድን ነው? ሁለተኛው ሌንስ ወይም እይታ ሲጀምር የቤተ ክርስቲያንን የቅዱሳንን ተልኮና ሚና በማወቅ ነው የሚጀምረው። ቁጥር 11 ላይ ማነው ምዕራፍ 1 ቁጥር 12 እስከ 13 ያለውን ስትመለከቱ ሰባቱ ከዋክብት ማን እንደሆኑ ይናገራል። ሰባቱ መቅረዞች ማን እንደሆኑ ይናገራል። ማን ናቸው? ቤተ ክርስቲያኖች ናቸው። አስባችሁታል ታዲያ ጌታ ኢየሱስ ክርስቶስ ሁሉን እንዳሸነፈ ንጉሥ ተቀምጦ አታዩትም። ሁሉን እንደ ክህነት እንደሰራ ካህንም ተቀምጦ አታዩትም። Rather በመቅረዞቹ መካከል አሁንም ስራ እንዳለው ትመለከታላችሁ። የሚገርማችሁ ጌታ ኢየሱስ ክርስቶስ ሁሉን አሸናፊ ቢሆንም ሁሉን የሚገዛ ቢሆንም ሁሉን እንዳልተገዛለት ግን እናያለን። ሁሉን ያስታረቀ ቢሆንም ሁሉ ገና እንዳልታረቀ እንመለከታለን። ይሄን የምታደርገው ማናት ሲባል የጌታ ኢየሱስ ክርስቶስን ተልእኮ ማለት ንግስናውንና ክህነቱን ሁሉን ገዢነቱንና አስታራቂነቱን በሙላት የምትፈጽመው ማናት ሲባል ቤተ ክርስቲያን ናት። ለዛ ነው እንደዚህ የሚለን፣ መንግስትም ለአባቱም ለእግዚአብሔር ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን የሚለው። ምን አደረገን ይላል? መንግስት አደረገን። ገዢው ምን አደረገን? እኛን መንግስት አደረገን። Okay። አስታራቂው ወይም ካህኑ ምን አደረገን? ለአባቱ ካህናት አደረገን። እግዚአብሔር አምላክ የተባረከ ይሁን። ወንድሞቼና እህቶቼ፣ እነዚህ ሁለት ነገሮች ሲገቡን ሁሉን መመልከቻ universal scope አገኘን ማለት ነው። እግዚአብሔር አምላክ የተባረከ ይሁን።